የምዕራቡ ዓለም ነገር የእምዬ ንከክ ወደ አብዬ ለከክ አይነት እየሆነ ነው። መጀመሪያም የቻይና ቫይረስ እያሉ ሲያጣጥሉ፣ ቻይናን ሲያንጓጥጡ ሰንብተው ኮሮና ቫይረስ ደርሶም ሲያተረማምሳቸው ወደ ኢትዮጵያዊው ሰው የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ሊያላክኩ ሻቱ። ጄሩሳሌም ፖስት እንደዘገበው የዓለም ጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም ስልጣናቸውን እንዲለቁ ፊርማ እያሰባሰቡባቸው ነው። Change.org በተባለ ድረገጽ ላይ በፈረንሳይኛ፣ በስፓንኛ፣ በጀርመንኛ፣ አረብኛና ሌሎች ቋንቋዎች ተተርጉሞ እየተሰበሰበ ያለው ፊርማ 720 ሺህ ደርሷል። የፊርማ ማሰባሰቡ ጭብጥ ደግሞ ዶክተር ቴዎድሮስ የዓለም ጤና ድርጅት ዋና ዳይሬክተር ለመሆን አይመጥኑም ነው። በፍጥነት ቦታው ሊለቁ ይገባል የሚል። ሰበቡ ደግሞ ለቻይና ሲሉ ኮሮና ቫይረስን አድበስብሰውታል ነው። ሁላችንም አዝነናል አለ ከፊርማ አሰባሳቢዎቹ መሃል አንዱ። ሁላችንም አዝነናል። እኛም የዓለም ጤና ድርጅት ገለልተኛ ይሆናል ብለን ነው የምንጠብቀው። አሁን ግን ድርጅቱ በግልጽ ውግንናውን ለቻይና እየገለጸ ነው። ቻይና የምታቀርበውን ቁጥር ምርመራ ሳያደርግ ዝም ብሎ ይቀበላል ሲል ገለልተኝነትን በተናገረበት አንደበቱ ለምን ለእኛ አልወገኑምን አስተያየት ሰንዝሯል። የዓለም ጤና ድርጅት ይላል ቅጹም የቻይና ጤና ድርጅት ሆኗል። ስለዚህ ዓለም በድርጅቱና በተባበሩ መንግስታት እምነት እንዲያገኝ በፍጥነት ዋና ዳይሬክተሩ ከስፍራው ሊነሱ ይገባል። ከፊርማ ማሰባሰቡ ጎን ለጎን የአሜሪካ ፖለቲከኞችም በጉዳዩ ላይ ግፊት እያደረጉ ነው። በአሪዞና ግዛት የሪፐብሊካን ፓርቲ አባል የሆኑት ወይዘሮ ማርታ ማስካላይ የባለፈው ሐሙስ ለንባብ በበቃው ፎክስ ቢዝነስ ላይ እኔ ኮሚኒስት አላምንም አሉ። እኔ ኮሚኒስት አላምንም። በኮሮና ቫይረስ ቻይና የተያዙባትንና የሞቱባትን ሰዎች ቁጥር ቀንሳም እያወጣች ነው። የዓለም ጤና ድርጅት ደግሞ ለዚህ የሚሰጠውን ሽፋን በፍጥነት ማቆም አለበት። የድርጅቱ ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ከስልጣናቸው ሊወርዱ ይገባል አሉ ሴትዮዋ። የፓርቲያቸው ሊቀመንበርና የዩናይትድ ስቴትስ ኦፍ አሜሪካ ፕሬዝዳንት ዶናልድ ትራምፕ አስተዳደር ላይ ጣታቸውን ከመቀሰር ወደ ዶክተር ቴዎድሮስ አድሃኖም እየወዘወዙ በጋዜጣዊ መግለጫ ላይ ጉዳዩ የተነሳላቸው ዶክተር ቴዎድሮስ ፈገግና ረጋ ብለው እኛ አሉ፣ እኛ በርካታና ሕጋዊ የሆኑ መረጃዎችን ነው የምንቀበለው። በትክክለኛ ማስረጃና በተራቀቀ ሳይንሳዊ መንገድ ላይ ተመስርተን ከሁሉም ሀገራት መረጃዎችን እንሰበስባለን። ይህንን የሚያደርግ ጠንካራና የተደራጀ ቡድንም አለን። ከዚያ ውጪ አንዳንድ ሀገራትን ተባባሪ እንዳልሆኑና መረጃዎችን እንደሚደብቁ አድርጎ መቁጠር ተገቢ አይደለም። ለዚህም ጥንቃቄ ማድረግ ያስፈልጋል። ማሳሰቢያ ጭምር የታከለበት አስተያየት ሰነዘሩ። በትዊተር ገጻቸው ላይም ከተባበርን፣ በአንድነት ከቆምን ወረርሽኙን ከዓለም በፍጥነት እናጠፈዋለን ሲሉ አከሉ። በአፍሪካውያን ላይ መድኃኒቱ ይሞከር ያሉትን ሁለቱን የፈረንሳይ ሐኪሞች በሰጡት ጋዜጣዊ መግለጫ አምርረውም ተችተዋል። ሳይንቲስት ነኝ ከሚል ሰው የማይጠበቅ አሳፋሪ ንግግር ሲሉ ኮስተር ብለው ተናግሯል። ዶክተር ቴዎድሮስ አድሃኖም።